ኢግናስ ሰመልቫይስ። በ19ኛው ክፍለ ዘመን ሁለተኛ አጋማሽ የኦስትሮ ሃንጋሪ ኢምፓየር መናገሻ በነበረችው በቪየና ከተማ በሚገኘው በቪየና አጠቃላይ ሆስፒታል እንዲሁም በመላው አውሮፓ የድኅረ ወሊድ የእናቶች ሞት ጉዳይ እጅግ አሳሳቢ ደረጃ ላይ ደርሶ ነበር። ወደዚህ ሆስፒታል ለወሊድ ከገቡ እናቶች መሃል ቢያንስ ከ110ሩ፣ ከፍ ሲልም ከ100 እስከ 35ቱ ይሞቱ ነበር። የሚገርመው ነገር ደግሞ የሟች እናቶች ከመሞታቸው በፊት የሚያሳዩት የበሽታ ምልክት በአብዛኛው ተመሳሳይ መሆኑ፣ ከፍተኛ ትኩሳት፣ ብርድ ብርድ ማለት፣ ከማዕፀን መጥፎ ሽታ ያለው ፈሳሽ መውጣት፣ ቁስል ባለበት የሰውነት ክፍላቸው ላይ ደግሞ መግል መታየት ታይቶባቸዋል። ይህ ያሳሰበው ትውልድ ሃንጋሪያዊው ኢግናስ ሰመልቫይስ ስለ መንስኤው አደረግኩት ካለው ጥናት ማብቂያ ላይ ግኝቴ ነው አለ። በሆስፒታላችን የወላድ እናቶች ሞት ከጊዜ ወደ ጊዜ እጅግ እያሻቀበ መጥቶ እስከ 18% ደርሷል። የዚህ ለወሊድ የመጡ እናቶች ሞት ምክንያት ደግሞ የሐኪሞች እጅ ንጹሕ አለመሆን ነው። በእርግጥም ይህ በወቅቱ ቀልድ ይመስል ነበር። በእውቀት ምጥቀታቸው አንቱ የተሰኙ ከመላው አውሮፓ የተውጣጡ ሐኪሞችና የሕክምና ተማሪዎች በተገኙበት ጉባኤ እጅ መታጠብን ከቁም ነገር ጥፎ የእናቶች ሞት ምክንያት ያልታጠበ እጃችሁ ነው የሚል መላምት አስቂኝም አስኮራፊም ነበር። የመላምቱ በወቅቱ ኢግናስ ሰመልቫይስን ለመራር ትችት የዳረገው፣ ያስወቀሰው፣ ከኃላፊነት ያስነሳው፣ ከሥራው ያስባረረው፣ ከጓደኞቹ ያስገለለው፣ በአደባባይ ያስባተተው፣ አእምሮውን የነካው፣ ያለ ዕድሜው ያስገረጀፈው፣ ያስደበደበው፣ ብሎም ብዙዎች እንደሚጠረጥሩት ለሞት የዳረገው ጦሰኛ ግኝቱ ነበር። ኢግናስ ፊሊፕ ሰመልቫይስ ለዓለም ድድብና መሥዋዕት ሆኖ የቀረበ ሊቅ። አብራችሁን ቆዩ። የሃንጋሪዋ ዋና ከተማ ውቧ ቡዳፔስት እንደ ዛሬው ቡዳፔስት ከመሰኘቱ አስቀድሞ ቡዳና ፔስት የተሰኙ በአውሮፓ በርዝመቱ ሁለተኛ በተባለለት የዳንዩብ ወንዝ ግራና ቀኝ የተንጣለሉ ሁለት ከተሞች በነበሩበት ዘመን በተራራማዋ ቡዳ ከተማ እንደ ጎርጎሮሳውያን አቆጣጠር በ1818 ነበር የተወለደው ኢግናስ ፊሊፕ ሰመልቫይስ። ከገቢ አንጻር መካከለኛ ላይ ከሚባሉ ቤተሰቦች የተወለደው ኢግናስ የትምህርት ዕድል ለማግኘት ብዙም አልተቸገረም። በልጅነቱ ፈጣን ከሚባሉ ተማሪዎች መሃል እንደነበር የግለ ታሪኩ ጸሐፍት ጠቅሰውታል። ኢግናስ ወደ ኮሌጅ ሄዶ የእጽዋት ሳይንስ የመማር ፍላጎት የነበረው ቢሆንም እርሱ ግን በመጀመሪያ ያጠናው ሕግ ነበር። ከዕለታት አንድ ቀን የሕክምና ተማሪ የነበረው ጓደኛው የሚማርበትን የ anatomy demonstration ክፍል እስኪያስጎበኘው ድረስም ወጣቱና የሕግ ተማሪው ኢግናስ በአደባባዮች፣ በየቡና መጠጫዎች ጠንከር ባለ ሙግቱ ነበር የሚታወቀው። ያቺ የጓደኛው ግብዣ፣ ያቺ የሰውን ልጅ ድንቅና ውስብስብ ተፈጥሮ ያየበት ዕለት የኢግናስን የሕይወት አቅጣጫ ሙሉ ለሙሉ ቀየረችው። ኢግናስ ሐኪምነትን ፈለገ። ኢግናስ ሐኪምነት አማረው። እናም በጎርጎሮሳውያኑ 1838 ዓ.ም. ወደ ፔስት የሕክምና ትምህርት ቤት በመግባት የሕክምና ሕይወት ጉዞውን ሀ ሲል ጀመረ። ትምህርቱን በቪየና ካጠናቀቀ በኋላ ቀጣይ እርምጃው specialized ማድረግ ነበር። ኢግናስ ሙሉ ለሙሉ ፍላጎቱ የውስጥ ደዌ ስፔሻሊስትነት ወይም internal medicine የነበረ ቢሆንም በወቅቱ በዘርፉ ከፍተኛ ፍላጎትና ፉክክር ስለነበር ሙከራው ሳይሳካለት ቀረ። ይልቅ በጊዜው ተፈቅዶለት የነበረና ብዙም ፉክክር ያልነበረበት የማዕፀንና ጽንስ specialty ስለነበር እርሱኑ ተማረ። እንግዲህ ሕይወት ከኢግናስ ጋር አንዳች የሞት ሽረት ቀጠሮ እንዳለባት ሁሉ እርሷ ባወቀችው እርሱ ግን ዕድሌ ነው ባለው መንገዱ የእጽዋት ሳይንስ ተመራማሪነት ምኞቱን አስረስታ፣ የሕግ ምሁርነትን አስትታ፣ የውስጥ ደዌ ስፔሻሊስትነት ፍላጎቱን ነስታ፣ ባህር ላይ እንደወደቀ ቅጠል እያንሳፈፈች፣ እያንጓለለች፣ እየገፋች ወስዳ በመጨረሻ በቪየና አጠቃላይ ሆስፒታል የማዕፀንና ጽንስ ሕክምና ክፍል አደረሰችው። በጎርጎሮሳውያን 1846 በሆስፒታሉ የፕሮፌሰር ጆሃን ክሌን ረዳት በመሆን ተቀጠረ። እዚህ ሲደርስ ኢግናስ ጥሩ ጊዜ ላይ አልደረሰም። በወቅቱ የዘመናዊ ሕክምና አከርካሪ ገና አልጠናም ነበርና በተለይም ደግሞ በጊዜው አንደኛ ገዳይ የነበሩት የኢንፌክሽን በሽታዎች ምንነት ግንዛቤ ባለመኖሩ የኢግናስ ትውልድ በድኅረ ወሊድ የእናቶች ሞት እጅግ ተፈተነ። በቪየና ሆስፒታል በየወሩ ለሪፖርት የሚቀርበው የወላድ እናቶች ሞት መጠን እጅግ አስደንጋጭ ነበር። ለምሳሌ እንደ ማሳያ ይሆን ዘንድ አንዱን አጋጣሚ እስቲ እንመልከት። አንድ 12 እናቶች ተኝተው የሚታከሙበት ክፍል ውስጥ ከመሃላቸው አንዷ የማዕፀን ካንሰር ታማሚ ነበረች። በካንሰሩም ሳቢያ ማኅፀኗ በኢንፌክሽን ተጠቅቶ ነበር። እናም ይህች ሴት የተኛችው ሐኪሞች የማለዳ ጉብኝታቸውን የሚጀምሩበት የመጀመሪያው አልጋ ላይ ነበር። በወቅቱ glove ወይም የሕክምና የእጅ ጓንት መጠቀም ገና ያልተጀመረበት ወቅት ነበርና ምርመራው በባዶ እጅ ነበር። እናም ሴቲቱን ከመረመሩ በኋላ ወደ ቀጣዩዋ ታካሚ አለፉ። ከዚያም ወደ ቀጣዩዋ፣ ወደ ቀጣዩዋ፣ ወደ ቀጣዩዋ እያሉ 12ቱን እናቶች አዳርሰው ጎብኝተው መርምረውና አክመው ወጡ። ታዲያ በጥቂት ቀናት ውስጥ ሁሉም እናቶች ያንን ተመሳሳይና የተለመደ ምልክት ማሳየት ጀመሩ። ትኩሳት ንዳድ ሆነባቸው። ብርድ ብርድ ማለቱ ጠናባቸው። ከማዕፀናቸው መጥፎ ጠረን ያለው ፈሳሽ ያዣል። ሐኪሞች ስለ በሽታው ምንነት ምንም አልተረዱም ነበርና በጥቂት ቀናት ውስጥ ከ12ቱ እናቶች 11ዱ አሸለቡ። ከ12ቱ እናቶች አንዷ ብቻ በሕይወት ተርፋ ወጣች። ይህ በቪየና ሆስፒታል የተለመደ ክስተት ነበር። በአንድ ክፍል ውስጥ ወይም በአንድ ረድፍ ላይ የተኙ እናቶች መደዳውን ይታመሙ አሊያም ይሞቱ ነበር። ይሄ መርዶ ለኢግናስ ሰመልቫይስ ከባድ ራስ ምታት ሆኖበት ነበር። ምንድነው ምክንያቱ ሲል ደጋግሞ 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 ይጠይቃል። ይህንኑ ስሜት እንደ ጎርጎሮሳውያን አቆጣጠር በ1861 ባሳተመው መጽሐፉ ላይ ሲገልጽ እንዲህ ብሎ ነበር። ሁሉ ነገር ጥያቄ ውስጥ ነበር። ምንም ነገር ላይ እርግጠኛ መሆን አልቻልንም። እርግጠኛ የሆንነውና በውል የምናውቀው ብቸኛ ነገር ቢኖር እጅግ በርካታ እናቶች እየረገፉ መሆኑን ነው። ይህ ደግሞ ሕይወቴን ረብ የለሽና አሳዛኝ አድርጎታል ብሎ ነበር። ስለዚህ ኢግናስ እናቶች ገዳዩን ምስጢር ይደርስበት ዘንድ እዚያው ቪየና አጠቃላይ ሆስፒታል ውስጥ ምርምሩን ማድረግ ጀመረ። ምንጩን ከስሩ ያጠራ ዘንድ ታገለ። በተለይ ደግሞ በሆስፒታሉ ስላለው የማዋለጃ ክሊኒኮች አወቃቀርና በክሊኒኮቹ መሃል ስለነበረው የሞት ምጣኔ ልዩነት መንስኤ ማወቅ የመጀመሪያው እርምጃው ነበር። የቪየና አጠቃላይ ሆስፒታል ሁለት የማዋለጃ ክሊኒኮች ነበሩት። አንደኛው ከመላው አውሮፓ የተመረጡ የሕክምና ተማሪዎች የሚማሩና የሚለማመዱበት እንዲሁም ዕውቅ የማዕፀንና ጽንስ ስፔሻሊስት ሐኪሞችና መምህራኖች የሚገኙበት ሲሆን በአብዛኛው የተሻለ ዘመድ፣ ገንዘብ አሊያም ሥልጣን ያለው ቤተሰብ ያላቸው እናቶች ይገለገሉበታል። በሁለተኛው የማዋለጃ ክሊኒክ ደግሞ የሚያዋልዱት አዋላጅ ነርሶች፣ midwifery ነርሶች ነበሩ። ያው ዕድልም ኑሮም እንደ ነገሩ ያደረገቻቸው እናቶች ይገለገሉበታል፣ ይገላገሉበታል። እዚህ ጋ አረፍ እንበልና እስቲ እርሶ ባሉበት ሆነው ይገምቱ። ከሁለቱ ክሊኒኮች መሃል ከፍተኛ የእናቶች ሞት መጠን በየትኛው ክሊኒክ የሚመዘገብ ይመስሎታል? ከወደ ነርሶቹ ወይንስ ከስፔሻሊስት ሐኪሞቹ? እንግዲህ እውነታው ይህ ነው። በዚያ ዘመን ሕይወት በእውቀት፣ በገንዘብና በሥልጣን ላይ ተሳልቃባቸው ተነስንሳባቸው አልፋለች። እንዴት ቢሉ በዶክተሮቹ የማዋለጃ ክፍል የሟች እናቶች መጠን ከ100 እስከ 18% ሲደርስ በአዋላጅ ነርሶቹ አገልግሎት በሚሰጥበት ክሊኒክ የሟች እናቶች መጠን ከ3ና ከ4% አይበልጥም ነበር። ምን ማለት ነው ይሄ? የተሻለ ትምህርት፣ የተሻለ እውቀት የያዙ ሐኪሞች ምናቸው ጋር ምን ጎደላቸው? የኢግናስ ጥያቄ ነው። በወቅቱ ለዚህ ሞት ምክንያትነት የሚጠቀሱ በርካታ መላምቶች ነበሩ። በተለይ በዚያን ጊዜ በአብዛኛው በሐኪሞችና ተመራማሪዎች ይቀነቀን የነበረው የማያዝማ ንድፈ ሐሳብ ቀዳሚው ነው። ይህ ንድፈ ሐሳብ የበሽታን መንስኤ ሲተነትን በሽታ የሚመጣው ከታመመ አየር ነው ይላል። አየሩ በአንዳች ክፉ መንፈስ ሲያዝ አሊያም ሲበከል ይህን አየር የሚተነፍሱ ሰዎች ይታመማሉ ነው የሚለው ንድፈ ሐሳቡ። ኢግናስ ግን ይህ እሳቤ ላይ ጥያቄ ነበረው። በእርግጥ ችግሩ ከአየር ብቻ ከሆነ የሚተነፍሱት አየር ተመሳሳይ ሆኖ ሳለ ምነው ታዲያ ሞት በዶክተሮቹ ሕክምና በኩል በረታ ሲል ይጠይቃል። የቪየና ሐኪሞች ከዚሁ መላምት ሳይወጡ ሌላ ይሆናል ያሉትን ሐሳብ አመጡ። የማዋለጃ ክፍላችን የሚገኘው ከቀዶ ሕክምናው ክፍል በላይ ባለው የሕንፃው ክፍል ላይ ነው። ስለዚህ በቀዶ ሕክምናው ክፍል ተኝተው ከሚታከሙ ህሙማን ቁስሎች ወደ ላይ የሚተነው በሽታን ያዘለ አየር ነው ምክንያቱ አሉ። ኢግናስ አሁንም ጠየቀ። የአዋላጅ ነርሶችም አገልግሎት የሚሰጡበት ክፍል በተመሳሳይ ከቀዶ ሕክምናው ክፍል በላይ ነው። እነርሱ ጋር ግን የእኛን ያክል ሰው አይሞትም አለ። እኮ ለምን? ያው የማያዝማ ንድፈ ሐሳብ በወቅቱ ተቀባይነት ያገኘ ንድፈ ሐሳብ ስለነበር አነሳ ነው እንጂ የበሽታን ምንጭ በተመለከተ እጅግ በርካታ መላምቶች ይነሱ ነበር በወቅቱ። ከእነዚህ መላምቶች መሃል በግሌ ፈገግ ያሰኘችኝን breast milk metastasis ንድፈ ሐሳብ ወይም የጡት ወተት በሰውነት የመሰራጨት ንድፈ ሐሳብን ላነሳት ወደድኩ። በወቅቱ አስክሬንን በመበለትና በመቆራረጥ ስለ በሽታ ምርምር ማድረግ እጅግ የገነነበት ዘመን ነበርና የሟች እናቶች አስክሬን ወደ ምርመራ ክፍል ተወስዶ በሚቀደድበት ወቅት በአብዛኛው ከሰውነታቸው ነጭ ፈሳሽ ወይም መግል ይወጣ ነበር። ይህንን እዚህ ጋር ያዙልኝ። በሌላ በኩል ደግሞ እናቶች ከመሞታቸው በፊት በጠና በሚታመሙበት ወቅት የጡት ወተታቸው ይነጥፋል፣ የሚቀንስ ነበር። ሁለቱን እውነታዎች አንድ ላይ በማጣመር የ breast milk metastasis መላምተኞች እንዲህ አሉ። የበሽታቸው መንስኤ የጡት ወተታቸው ወደ ሰውነታቸው በመሰራጨቱ ምክንያት ነው። ይሄ የጡት ወተት ደግሞ ለሌላ ሰውነት መርዛማ በመሆኑ እያተኮሳቸው ይገድላቸዋል አሉ። ይታያችሁ፣ አሁን ላይ የኢንፌክሽን ምልክት ነው የምንለው መግል በወቅቱ በሰውነት ውስጥ የተሰራጨ የጡት ወተት እንደሆነ ነበር የሚታሰበው። ኢግናስ ግን የትኛውም መላምት አልተዋጠለትም ነበርና ምክንያት ይሆናል ያለውን ይጠይቅ ይመረምር ያዘ። ስለ አስደንጋጩ የድኅረ ወሊድ የእናቶች ሞት ህመም፣ በጊዜው አጠራር childbed fever፣ በአሁኑ ስያሜ ደግሞ puerperal fever ወይም የድኅረ ወሊድ የወላድ እናቶች ኢንፌክሽን፣ እንዲሁም በሁለቱ ክሊኒኮች ስላለው የወላድ እናቶች ሞት ምጣኔ ልዩነት ይመረምር ገባ። ምናልባት በዶክተሮቹ ክሊኒክ በኩል የሚገላገሉት እናቶች ቁጥር በጣም ከፍተኛ ሆኖ ይሆን ሞቱን በዛው መጠን የጨመረው? ኢግናስ መረጃዎችን አገላበጠ። የለም፣ በሁለቱም ክሊኒኮች ሊወልዱ የሚመጡት እናቶች ቁጥር ተቀራራቢ ነው። ወይም ደግሞ የማዋለጃው ዘዴ ልዩነት ይኖረው ይሆን? የኢግናስ ሌላው ጥያቄ ነበር። አዎ፣ በእርግጥም እዚህ ጋር ልዩነት ነበር። በዶክተሮች የሚወልዱት እናቶች ልክ ዛሬ ላይ እንደሚደረገው በጀርባቸው ተንጋለው ተኝተው ሲወልዱ፣ በአዋላጅ ነርሶች የሚወልዱት እናቶች ደግሞ የሚወልዱት በጎናቸው ተኝተው ነበር። ይህን ልዩነት ያስተዋለው ኢግናስ ሁሉም እናቶች በጎናቸው ተኝተው እንዲወልዱ አደረገ። በሞት ምጣኔው ላይ ግን ከቀድሞ የተለየ የቁጥር ለውጥ አልመጣም ነበር። በቪየና ሆስፒታል ሐኪሞች ሌላ ማመካኛ ምክንያት ይዘው ወደ ኢግናስ መጡ። ልዩነቱ የቄሱ ደወል ነው አሉ። የቄሱ ደወል? የቄሱ ደወል ደግሞ ከዚህ ጋር ምን አገናኘው? ኢግናስ ጠየቀ። በዘመኑ እናቶች በጠና በሚታመሙበት ወቅት የመጨረሻ ኑዛዜያቸውን ለመቀበል ወደ ክሊኒኩ የሚገቡት ቄስ በሚገቡበት ወቅት ደወል እያቃጨሉ በመሆኑ ይህ ደወል እናቶችን እያስደነገጠና ፍርሃትና ትኩሳት እየለቀቀባቸው ነው የሚሞቱት የሚታመሙትም የሚል ምላሽ ተሰጠው። ኢግናስ እንዲህ አደረገ። ቄሱ የሚያልፉበትን መንገድ ቀየረ። ደወላቸውንም ጸጥ አሰኘ። በእናቶች ሞት ምጣኔ ላይ ግን ምንም አይነት ለውጥ አልተገኘም ነበር። አሁንም በዶክተሮቹ በኩል ያሉት በርካታ እናቶች ይረግፋሉ። ኢግናስ ምክንያትና ልዩነት ሊሆኑ ይችላሉ ያላቸው ሌሎች እውነታዎች እያነሳ እያመሳሰለ ሞገተ፣ ጠየቀ፣ አጠና። በመጨረሻም ልቡም ቀልቡም አንድ ነገር ላይ ወደቀ፣ የዶክተሮቹ እጅ ላይ። ልዩነታችን የዶክተሮቹ እጅ ነው ሲል ተናገረ። እንደ መነሻም የሆነው ዘንድ የሐኪሞቹን የቀን ውሎ ቅደም ተከተል አጠና። ኢግናስ በነበረበት ሆስፒታል ውስጥ ያሉ ሐኪሞች በጠዋት ወደ ሥራቸው ይገባሉ። በቀጥታም በአስክሬን ላይ ምርመራ ወደሚደረግበት ክፍል ከተማሪዎቻቸው ጋር ይሄዱና ባለፈው ምሽት የሞቱ እናቶችን አስክሬን በመቆራረጥና በመበለት ምርመራ ያካሂዳሉ። ቀጥሎ በዚያው እጃቸው ቢበዛ በውሃ ለቅለቅ ብለውት ወደ ማዋለጃው ይገቡና ሲያዋልዱ ቆይተው የዕለቱን መርሃ ግብር ያጠናቅቃሉ። የአዋላጅ ነርሶቹንም ውሎ ገመገመ። ነርሶቹ ጠዋት ወጥተው ወደ ማዋለጃ ይገባሉ፣ ሲጨርሱ ይወጣሉ። ሌላ ንክኪም ሆነ ተግባር አልነበራቸውም። ይሄ ነው ልዩነቱ አለ ኢግናስ። ልዩነቱ እጆቻችን ላይ ነው። ዶክተሮቹ ከአስክሬኑ በእጆቻቸው ይዘው ወደ ማዋለጃው የሚያስተላልፉት አንዳች የሞት መንስኤ፣ በእርሱ አጠራር cadaveric particles አሉ አለ። ግኝቱን ሲያጠናቅቅም የዚህ ሁሉ የእናቶች ሞት መንስኤ የሆስፒታላችን ዶክተሮች በደንብ ያልታጠበ እጅ ነው አለ። አሁን የዚህ ሁሉ የእናቶች ስቃይ መንስኤ ሌላም ሳይሆን እጅን በወጉ ካለመታጠብ የመጣ ነው አለ ኢግናስ። ይህን የሰሙ ባልደረቦቹ ኢግናስን ችፍ ለማለት ጊዜ አልፈጀባቸውም። በሙያቸው አንቱ የተሰኙትን እነ ዶክተር እገሌ እጆት ቆሻሻ ነውና እባኮትን እናቶችን ከመንካቶ በፊት እጆትን ይታጠቡ የሚለው ምክሩ ድፍረት ሆነባቸው። ስንትና ስንት ምርምር የተደረገበትና እየተደረገበት ያለን ይህን የድኅረ ወሊድ የእናቶች ሞት ጉዳይ እንዲሁ እንደዋዛ የእጅ መታጠብና አለመታጠብ ነገር አድርጎ ማቅረቡ አብከነከናቸው። በዚህ ምክንያት ኢግናስን ጠሉት። ያንጓጠጡት የተቹትን በርካቶች ነበሩ። እውነቱ ይሄ ነው ብሎ ጸና። ግዴላችሁም እመኑኝ፣ ሞትን ካደሩ አስክሬኖች ላይ እየጨለፈ ወደ ወላድ እናቶች የሚያመጣው የገዛ እጃችን ነውና በመታጠብ ለውጥ ማምጣት እንችላለን፣ እባካችሁን እንሞክር ሲል ተማጸነ።
በወቅቱ የቪየና ሆስፒታል የማዕፀንና ጽንስ ክፍል ኃላፊ የነበሩት የዶክተር ዮሐን ክሌን ረዳት ስለነበር ያለችውን ትንሽ ሥልጣን በመጠቀም ዕቅዱን ለመተግበር ሞክሯል። እንዲያውም ማንኛውም ሐኪም ከአስክሬን ክፍል ወጥቶ ወደ ማዋለጃ ክፍል ከማምራቱ በፊት እጁን እንዲታጠብ ውሃ የማዋለጃ ክፍል በር ላይ እንዲቀመጥ አዞ ነበር። ነገር ግን በውሃ መታጠቡ ያን ያክል በእናቶች ሞት ላይ ለውጥ አላመጣም። ስለዚህ ከአስክሬን የሚነሳው እርሱ cadaveric particle የሚለው የሞት መንስኤ በውሃ ብቻ ስለማይጸዳ ብሎ ሌላ መታጠቢያ ያስፈልጋል ሲል የክሎሪን ውህድ መታጠቢያ አዘጋጅቶ ቢያንስ ተማሪዎች ታጥበው እንዲገቡ ያስገድዳቸው ነበር። ይህ ተግባሩ በአለቃው በዶክተር ዮሐን እምብዛም አልተወደደለትም። አለቃው ዶክተር ዮሐን ተማሪዎችና ባልደረቦቹ ፊት በተደጋጋሚ አንጓጥጡት፣ ይነቅፉት፣ ይገስጹት እንደነበር በበርካታ ጽሑፎች ላይ ተጠቅሷል። እኛ የሚያድን እንጂ የሚመራመር ሰው አንፈልግም ብለውት ነበር። እንዲያውም ለኢግናስ ከተጻፉለት የማስጠንቀቂያ ደብዳቤዎች መሃል እንዲህ የሚልም ይገኝበታል። ውድ ኢግናስ ሰመልቫይስ፣ የታላላቆችን አሰራር እንድትከተል አሳስብሃለሁ። ታላላቆቻችን መልካምነቱን ያረጋገጡትን ተግባር እኛም ማንከተልበት ምንም አይነት ምክንያት የለም። አዳዲስ እሳቤዎችን አላምናቸውም። እኔም ከተመራማሪ ሰው ይልቅ ታማኝና ታዛዥ ሰው መርጣለሁ። እዚህ ማገልገል የሚፈልግ ማንኛውም ሰው ያዘዝኩትን ሊፈጽም ግድ ነው። ለእኔ መታዘዝ የማይፈቅድና አዳዲስ እይታዎችን ይዞ የሚመጣ ሰው በራሱ ለቆ መሄድ ይችላል። በራሱ ለቆ መሄድ ካልቻለ እኔ መሄጃ መንገዱን አሳየዋለሁ። ግልጽ ነው ዶክተር ሰመልቫይስ የሚል ደብዳቤ ተጽፎለት ነበር። ይህ የቅርብ አለቃው የዶክተር ዮሐንና የኢግናስ አለመግባባት ጉዳይ ወደ በላይ አለቆቻቸው አመራና ሁለቱም አሉኝ የሚሏቸውን እውነታዎች እንዲያስረዱ ተጠየቁ። ኢግናስ ገባኝ ያለውን እውነት አስረዳ። እጅ አለመታጠብ እናቶችን እየፈጃቸው ነው የሚል ነው የትንታኔው አስኳል። አለቃው ዶክተር ዮሐንም በበኩላቸው የራሳቸውን መላምት እንዲህ አቀረቡ። በእርግጥ በዶክተሮቹ አገልግሎት በሚሰጥበት ክሊኒክ የሞት ምጣኔው ከፍተኛ ነው። ይህ የሆነው ደግሞ ዶክተር ኢግናስ እንደሚለው ከእጅ መታጠብ ጋር በተያያዘ ሳይሆን ዶክተሮቹ ሁሉም ወንዶች ስለሆኑ ነው። አዋላጅ ነርሶቹ ሴቶች እንደመሆናቸው በሚያዋልዱበት ወቅት በእርጋታ ነው። ወንዶቹ ግን እርጋታ ይጎላቸዋል። በዚያ ላይ ደግሞ ተማሪዎቻችን ከሌሎች የአውሮፓ ሀገራት የመጡ እንደመሆናቸው መጠን እኔ የሌላ ሀገራት ዜጎች ለሴቶቻችን ያላቸው ጥንቃቄ እምብዛም ነው አሉ ዶክተሩ። የበላይ አለቆች ከኢግናስ እውነት ይልቅ የአለቃው የዶክተር ዮሐን አመክንዮ ገዛቸው። ስለዚህ መፍትሔ ይሆን ዘንድ ሁሉም ሐኪሞች ሆኑ ተማሪዎች ሥራቸውን በእርጋታና በአዘኔታ እንዲሰሩ እናም ደግሞ የኦስትሪያ ዜጋ ያልሆኑ ተማሪዎች እንዲቀነሱ የሚል ምክር ቀረበና ሙግቱ ተጠናቀቀ። ምስኪን ኢግናስ በገዛ እጁና በባልደረባዎቹ እጆች ላይ ያየውን የሞት መልእክተኛ ለሌሎች ማሳየት አልቻለምና አንገቱን ደፍቶ ወጣ። ኢግናስ በዚያ አቋሙ ምክንያት ከአንዴም ሁለቴ ከሥራ ታግዷል። የነበረውም የምክትል አስተዳዳሪነት ሥልጣን ለሌላ ተሰጥቶበት ነበር። እርሱ ግን ቢያንስ በተማሪዎች ላይ አስገድዶም ቢሆን በክሎሪን ውህድ እንዲጠቀሙ ባደረገበት ወቅት የድኅረ ወሊድ የእናቶች ሞት መጠን እጅጉን ቀነሰ። ይህም በቁጥር ሲቀመጥ የወላድ እናቶች ሞት መጠን ከ18% ወደ 1.3% ወርዶ ታየ። እንዲያውም በመጋቢት ወር 1848 የእናቶች ሞት መጠን ወደ 0 ወርዶ ነበር። ይህ የሞት ምጣኔው ከ18% ወደ 1.3% መውረድ ኢግናስን የልፋቱ ውጤት ነው፣ አበጀህ የኛ ልጅ አላሰኘውም። ይልቅ ልዩነቱ የመጣው የማዋለጃ ክፍሉ ቬንቲሌተር ስለተቀየረ እንጂ እጅ ስለታጠቡ አይደለም የሚል ምላሽ ካለቃው ከዶክተር ዮሐን ተሰጥቶት ነበር። እንደ አለቃው ሁሉ ባልደረቦቹም ይህን የሞት መቀነስ የእጅ መታጠብ ፋይዳ አድርገው ሊወስዱት ቀርቶ ሊያስቡት አልፈቀዱም። እንዲያውም ጭራሽ በክሎሪን በመታጠባቸው ምክንያት የሚከሰተው የቆዳ መቆጣትና ማሳከክ ይበልጡኑ ከኢግናስ ሐሳብ አራቃቸው። በተለይም ደግሞ በ1848 ዓ.ም. በአውሮፓ ንጉሣውያን ሥርዓት ላይ ተነስቶ የነበረውና ብዙም ሳይጓዝ የከሸፈው የሊበራሊስቶች አብዮት ከሲሲሊ ተነስቶ ጀርመንና ፈረንሳይን፣ ሮምን አካሎ ኦስትሪያ ደርሶ በነበረበት ወቅት ኢግናስ ቀንደኛ ደጋፊ ሆኖ በመታየቱ የኦስትሪያ ባለሥልጣናት ጥርስ ውስጥ ገብቶ ነበር። አብዮቱ በከሸፈበት ወቅትም ቬና ኢግናስ ላይ የበቀል በትሯን ለማሳረፍ ጊዜ አልፈጀባትም። ኢግናስ ሰመልቫይስ ከነእጃችሁን ታጠቡ ጩኸቱ ከቪየና አጠቃላይ ሆስፒታል ተባረረ። በግሉ እዚያው ቪየና ውስጥ ሥራ ለመፈለግ ያደረጋቸው አብዛኞቹ ጥረቶች አልተሳኩለትም ነበር።
የተሳካለት አንዱም ቢሆን ያን እጅ መታጠብ የሚባል የጅል ቀልድን ላታነሳ በሚል እግድ አስረውት ስለነበር ኢግናስ ሰመልቫይስ ኦስትሪያን ለቆ ወደ ፔስት ተመለሰ። በፔስት ቆይታው የእጅ መታጠብ አቋሙን እንደ ልቡ ማራመድ ችሎ ነበርና በፔስት ሆስፒታል በድኅረ ወሊድ ኢንፌክሽን የሚሞቱ እናቶች ቁጥር ከመቶ 0.8% ብቻ ነበረ። ይህ በዝርው ሲቀመጥ ኢግናስ በነበረበት ከ1851 እስከ 1855 ባሉት 5 ዓመታት ውስጥ በሆስፒታሉ ከወለዱ 933 እናቶች መሃል የሞቱት 8 ብቻ ነበሩ። በዚህ ወቅት አልፈልግህም አልሰማህም ብላ ባባረረችው በቪየና የእናቶች ሞት ቁጥር ከ10 እስከ 30% ይደርስ ነበር። በዚህ ምክንያት ሃንጋሪ ውድ ልጇን ኢግናስን አክብራ የፕሮፌሰርነት ማዕረግ ሁሉ ሰጥታው ነበር። ነገር ግን እንዳለመታደል ሆኖ ይህ ውጤቱ በሌሎች የሥራ ባልደረቦቹ መደነቅና ተቀባይነት አላስገኘለትም። ይልቁንም አሁንም ያብጠለጥሉት ነበር። እንዲያውም የፔስት ዩኒቨርሲቲ ፕሮፌሰር የነበሩት ፕሮፌሰር ኢቴ የትኩሳታቸው ምክንያት የእናቶች አንጀት ንጹሕ አለመሆን ነው እያለ በአንጀታቸው ቱቦ እያስገባ እንዲታጠቡ ያደርግ ነበር። በዚህ ምክንያት ኢግናስ ሰመልቫይስ ሆስፒታሉን ጥሎ ወጣ። ሆስፒታሉን ለቆ በወጣበት ጊዜ የእናቶች ሞት መጠን ወደ ቀድሞ ቦታ ተመለሰ። ባንዴ ከ0.8% ወደ 6%። ነገር ግን ስለ መቀነሱም ስለ መጨመሩም ማንም ምንም ሳይል ዝም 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 እንዲያው ዝም ዝም ሆነ ነገሩ። ኢግናስ የሃንጋሪ ውስጥ ለውጥ ያመጣ ሥራው መላው ዓለም ይጠቀምበት ዘንድና በማዋለጃ አልጋዎች ላይ ለሞት የሚገበሩት እናቶች ይተርፉ ዘንድ የድኅረ ወሊድ ትኩሳት ወይም ኢንፌክሽን ምንነት፣ ምክንያትና መከላከያው የተሰኘ ጽሑፉን በወቅቱ የሕክምና ግኝቶች ለሚታተሙበት በቪየና ለሚገኝ ጋዜጣ ቢልክም ሥራው ለህትመት ተቀባይነት ሳያገኝ ቀረ። ይህ ጋዜጣ ጭራሽ ይህ በክሎሪን ውህድ እጅ መታጠብ የሚሉትን ረብ የለሽ ልምምድ ለማቆም ጊዜው አሁን ነው የሚል ጽሑፍ ይዞ ወጥቶ ነበር። ኢግናስ በ1861 ባሳተመው ባለ 524 ገጽ መጽሐፉ ላይ በወቅቱ ስለነበረው መገለልና ጫና እንዲህ ሲል ጽፏል። አብዛኞቹ መምህራን ከእኔ ንድፈ ሐሳብ በተቃራኒ የሆነ ትምህርት ማስተማር ቀጥለዋል። በህትመትም በኩል የእኔ ሥራዎች ከመታተም ታግደውብኛል። ጭራሽ በጀርመን የሚገኝ አንድ የሕክምና ፋከልቲ የእኔን ግኝት በማጣጣል ለተጻፈ የጥናት ሥራ በ1859 ዓ ም ሽልማት አበርክቶ ነበር ሲል ጽፏል። በዚያን ወቅት በጀርመን በተካሄደ ሐኪሞችና የተፈጥሮ ጠበብቶች የተሳተፉበት ኮንፈረንስ ላይ አብዛኞቹ ተሳታፊዎች ዕውቁን የሕክምና ሊቅ ሩዶልፍ ቪርቾውን ጨምሮ የኢግናስን ግኝት ያጣጣሉበትን ንግግር አድርገው ነበር። ኢግናስ ከጋዜጦች በተጨማሪ ለሕክምና ተቋማትና ለግለሰቦች ሳይቀር ስለ ግኝቱ በርካታ ደብዳቤዎችን እየጻፈ ይልክ ነበር። የደብዳቤው ይዘትም ከጊዜ ወደ ጊዜ ንዴት፣ ብስጭትና ቁጭት የታመቀበት ሆኖ ነበር። ከእነዚህም መሃል ለአንድ ቪየና ውስጥ ለሚገኝ የማዕፀን ስፔሻሊስት የጻፈው ደብዳቤ ማጠቃለያ እንዲህ ይል ነበር። ውድ ፕሮፌሰር፣ በዚህ እልቂት ውስጥ እጅህ እንዳለበት አትርሳ። ለሌላው ሐኪም ለዶክተር ሆፍራዝ ደግሞ እንዲህ ሲል ጽፎለታል። ውድ ሆፍራዝ ሆይ፣ የእኔን አስተምህሮ የማትቀበል ከሆነና ለተማሪዎችም በዚያ መሠረት የማታስተምር ከሆነ በፈጣሪና በዓለም ፊት ስለ ጨፍጫፊነት አውጃለሁ። እናም ዓለም የሕክምናው ኔሮ እንደሆንክ እያሰበህ ይኖራል። እንግዲህ እዚህ ጋር ኔሮ በለየለት ጭካኔው የሚታወቅ የጥንታዊት ሮም ንጉሥ መሆኑን ልብ ይሏል። የደብዳቤው ተቀባዮች ምላሽ ግን ይህን እጅን ታጠቡ የሚል ትርኪ ምርኪን አንሰማም የሚል ነበር። ኢግናስና ባልደረቦቹ በሐሳብም በአካልም እየተራራቁ ነው። በአንድ ወቅት የተፈጠረ የሥነ ደዌ ወይም pathology ስፔሻሊስት የነበረው ዶክተር ጃኮቭ ኮልስካ አስክሬን በመቆራረጥ ተማሪዎችን እያስተማረ በነበረበት ወቅት ድንገት ሳት ይለውና የገዛ እጁን ቆረጠ። ጉዳቱ በጣም ከባድ ስላልነበር ጠራርጎ ወደ ሥራው ተመለሰ። ነገር ግን በቀጣይ ቀናት ውስጥ ዶክተር ጃኮቭ ልክ ሟች እናቶች ያሳዩት የነበረው አይነት የበሽታ ምልክት ያሳይ ጀመር። ከፍተኛ ትኩሳት፣ ብርድ ብርድ ማለት፣ ማንቀጥቀጥ፣ ከእጁ ቁስል ላይ መግል ማዠት። በወቅቱ ኢንፌክሽን የሚለውን ጽንሰ ሐሳብ ለመረዳት በእነ ኢግናስ ላይ ጆሮዋን ዘግታ የነበረችው ዓለም ተወዳጁ ዶክተር ጃኮቭ በአንዲት ትንሽ ቁስል ምክንያት ወደ ሞቱ ሲያዘግም ምንም ልታደርግለት አልቻለችምና ዶክተር ጃኮቭ እጁ ላይ በነበረው ቁስል ምክንያት አረፈ። ይህ ክስተት ኢግናስን እጅጉን ቢያሳዝነውም ሁኔታው የምጮኽለት ጉዳይ እንዲሰማ ሊያደርግ ይችላል ሲል ተስፋ አድርጎ ነበር። ቢሆንም ግን ይሄም ክስተት ግኝቱ ተቀባይ እንዲሆን ሊረዳ አልቻለም። ኢግናስን ወደ መጨረሻ አካባቢ ካመኑበትና ከተረዱት ሰዎች መሃል ሌላው የቅርብ ጓደኛውና ባልደረባው የማዕፀን ስፔሻሊስቱ ዶክተር ጉስታፍ ሚኬልስ ነበር። ዶክተር ጉስታፍ የኢግናስ መላምት ወደ እውነት እየተጠጋ መሆኑን ባየበት ወቅት በእጁ ምክንያት፣ ያውም መታጠብን በመሰለ ቀላል ልምምድ ምክንያት የሞቱ በርካታ እናቶችን ባሰበ ጊዜ ከፍተኛ ድብርት ውስጥ ገብቶ ነበር። እናም ደግሞ ከእነዚህ ሟች እናቶች መሃል የገዛ ዘመዱ የሚወዳት የወንድሙ ልጅ መሆኗ ሐዘኑን ከሚቋቋመው በላይ የሕሊና ወቀሳውንም ከመኖር ምኞቱ በላይ ያደረገበት። አንድ ቀን እንደ ዋዛ ከቤቱ ወጥቶ የሚሄድ ባቡር ስር ተንደርድሮ በመግባት ራሱን ሊያጠፋ ሞክሮ ነበር። ይህ ጉዳይ ኢግናስ ሰመልቫይስንም ቢሆን ከፍተኛ ጭንቀት ውስጥ ከቶት ነበር። በወቅቱ ስለነበረው የሕሊና ወቀሳ በመጽሐፉ ላይ እንዲህ ሲል አስፍሮ ነበር። መቼም ስንትና ስንት ምስኪን እናቶችን ያለ ዕድሜያቸው ወደ መቃብር እንደላኩኝ ፈጣሪ ብቻ ነው የሚያውቀው። ከዚህ ድባቴ የመነጨ በሚመስል መልኩ በባሕሪው ላይም የነበረው ለውጥ እጅግ ፈጣን ነበር። ቁጡ፣ ብስጩና ተናጋሪም አድርጎት ነበር። በተለይ በቪየና በነበረው የመጨረሻ ቆይታው ወቅት ሐኪሞችን በግል እያገኘ ለመሞገት መሞከሩ በሐሳቡ ያልተስማሙትን፣ በእርግጥ አብዛኞቹ በሐሳቡ አይስማሙም፣ መጣላት፣ መጋፈጥ፣ ለግብግብ መጋበዝ ጀመረ። እጅን በመታጠብ ብቻ መዳን የሚችሉ እናቶች ናቸው እየሞቱ ያሉት። ሐኪሞች ወደ ማዋለጃ ከመሄዳቸው በፊት እጃቸውን ይታጠቡ የሚል አንድምታ ያለው ጽሑፍ በእጁ በማዘጋጀት ለከተማዋ ነዋሪዎች ይበትን ያዘ። ለወላድ እናቶችም እጁን ያልታጠበ ሐኪም እንዳይነካችሁ እምቢኝ በሉ የሚል ምክር ይመክራቸው ነበር። በዚህ ወቅት በእርግጥ እናቶችም ቢሆኑ በሁለቱ ክሊኒኮች መሃል ያለውን ልዩነት በግልጽ ተረድተውት ነበር። በተለይ በዶክተሮች የማዋለድ አገልግሎት የሚሰጥበት ክሊኒክ የሞት ጎተራ እንደሆነ ቀድሞውኑ ገብቷቸዋል። በዚህም ምክንያት በርካታ እናቶች ወደ ዶክተሮቹ ላለመሄድ ከገዛ ምጣቸው ጋር ሲታገሉ መንገድ ላይ ይወልዱ ነበር። ጥቂት የማይባሉት ተደብቀው ከሆስፒታሉ ሕንፃ ስር ይገላገሉ ነበር። ወደ ክሊኒኩ የሚወሰዱ እናቶችም እባካችሁ ወደ አዋላጅ ነርሶቹ ውሰዱኝ እያሉ ይማጸኑ ያለቅሱ ነበር። እንግዲህ ይህ ሁሉ እየሆነ ነው ዓለም በኢግናስ እጅ መታጠብ ጉዳይ ላይ እጅ አልሰጥም ያለችው። በመጨረሻም ይህን የዓለም ድድብና መቋቋም ያልቻለው ባለትዳሩና የአምስት ልጆች አባት የሆነው ኢግናስ ከጓደኞቹ ራሱን አገለለ። ኢግናስ ከ20ዎቹ መጀመሪያ አንስቶ 40ን እስከሚዘልበት ዕድሜው ድረስ ለዚህ እውነታ ሲታገል ቢኖርም በመጨረሻ ስለ እጅ መታጠብ ጉዳይ እጅ ሰጠ። በተለይ በዕድሜው የመጨረሻ ዓመታት ውስጥ የነበረው የመንፈስም ሆነ አካላዊ ለውጥ እጅግ አስደንጋጭ ነበር። በ3 ዓመታት ውስጥ ከዕድሜው በላይ ገርጅፎ ታየ። እንኳን ሰው ጸጉሩም ከግንባሩ እጅጉን ሸሸ። የተረፈውም ጸጉር ቢሆን ሽበት የበቀለበት ሳይሆን የተነሰነሰበት እስኪመስል አናቱን ሽበት ወረሰው። የፊቱ ሽብሽባት ያለ ዕድሜው አባባ አሰኘው። ከቁመቱም ጎብጦ ታየ። የመንፈስ ክስረቱ ደግሞ ከአካላዊ ለውጡ እጅጉን የላቀ ነበር። ቁጡ፣ ብስጩና ነውጠኛው ኢግናስ በመጨረሻም የአእምሮ ችግር እንዳለበት ታመነና ወደ አእምሮ ሕሙማን ማገገሚያ ተወሰደ። እናም እዚያ በገባ በሁለተኛ ቀኑ ከአእምሮ ሕሙማን ማገገሚያ ማዕከሉ ለማምለጥ በሚያደርገው ጥረት በስድስት ጠባቂዎች ተይዞ ተጎተተ፣ ተደበደበ፣ ተመታ። ይሄ ምታቸው እጁ ላይና ሌሎች የሰውነት ክፍሎቹ ላይ ቁስል ፈጥሮ ነበር። እናም ፍጹም የኑሮ ምጸት በሚመስል መልኩ እጁ ላይ ያለው ቁስል በኢንፌክሽን ተመታ። እንደ ሟች እናቶች ሁሉ፣ እንደ ጓደኛው እንደ ፓቶሎጂስቱ ዶክተር ጃኮብ ሁሉ ቁስሉ መግል ማዠት ጀመረ። እንደ ፈራው የትኩሳት ንዳድ ፈጀው። ብርድ ብርድ እያለው ይንዘፈዘፍ ጀመር። እንደ ፈራው በፈራው ኢንፌክሽን ወደ አእምሮ ሕሙማን ማገገሚያ በገባ በ14ተኛ ቀኑ በተወለደ በ47 ዓመቱ ከዚህ ዓለም በሞት ተለየ። ከሞተም በኋላ በሕይወቱ ያገለለችው ዓለም ያደረገላትን ገና አልተረዳችውም ነበርና የቀብር ሥነ ሥርዓቱ እንደ ግኝቱ እንደ ዕውቀቱ ሁሉ ቸል የተባለ ነበር። እንኳን ሌላ ወዳጅ ዘመድና ባልደረባ ቀርቶ የገዛ ሚስቱና ልጆቹ ያልተገኙበት ቀብር። በቃ ኢግናስ ሞተ፣ በዚያው ተረሳ። ለወትሮ ለአባል ሐኪሞች መታሰቢያ የሚያኖረው የአውሮፓ የተፈጥሮ ሳይንስና የሐኪሞች ኅብረት እንኳ ኢግናስን ዕውቅና አነሳው። እንግዲህ ሉዊ ፓስተር በ1860ዎቹ ያነሳውና ሮበርት ኮች በ1880 ያጠናከረው germ theory የተሰኘው የበሽታ ምንጭ አየር ሳይሆን ጀርም ነው ብሎ የሚያትተው እሳቤ እስኪመጣ ድረስና ዓለም ጀርም ስለሚባሉ ጥቃቅን በሽታ አምጪዎች አዲስ ዕውቀት እስኪገበይ ድረስ የኢግናስ ጉዳይ የውሾን ነገር ያነሳ የተባለበት ይመስል ተደፋፍኖ ተተወ። ዘላለማዊ ክብር ለ germ theory ተመራማሪዎቹ ለሉዊ ፓስተርና ሮበርት ኮች ይሁንና ይዘውት የመጡት አዲስ ዕውቀት የኢግናስ እርሾ ያለበት በመሆኑ የኢግናስ ጉዳይ እንደ አዲስ ተነሳ። ከአስክሬኖች የሚነሳ የሞት መንስኤ ያለው ወይም cadaveric particles የሚለው ባክቴሪያ መሆኑ ነው በሚል ተተነተነ። በማዋለጃ ያሉ እናቶች በመደዳ የሚታመሙትና የሚሞቱት ዶክተሮቹ ባክቴሪያውን ከአንደኛዋ ታካሚ ወደ ሌላኛዋ በእጃቸው ስለሚያዛምቱት ነው የሚል ግንዛቤ ተጨበጠ። እጅ በመታጠብ የእናቶችን ሞት መቀነስ የተቻለው እጅ መታጠቡ ባክቴሪያዎችን ስለሚያስወግድ ነው የሚል ዕውቀትም ዘለቃቸው። Germ theory ኢግናስን ስሙን ከመቃብር ሥራውን ከሞት እንደገና ቀሰቀሰው። የነ ሉዊ ፓስተርና ሮበርት ኮችን ግኝት ተከትሎ እንግሊዛዊ የቀዶ ጥገና ስፔሻሊስት ሐኪም ጆሴፍ ሊስተር ወደ ቀዶ ጥገና ከመገባቱ በፊት የሕክምና መሣሪያዎች፣ የሐኪሞች እጅ እንዲሁም የታካሚዎች ቆዳ ፌኖል በሚሰኝ ኬሚካል እንዲጸዳ በማድረጉ በኢንፌክሽን የሚሞቱ ታካሚዎች ቁጥር እጅጉን ቀነሰ። ይህም ከኢግናስ የተነሳውን የቅድመ መከላከል ሕክምና በብዙ እጥፍ ወደፊት አስወነጨፈው። በኋላም በጎርጎሮሳውያኑ 1966 አሜሪካዊ ነርስ ሉፕ ፈርናንዴዝ የእጅ ማጽጃ ሳኒታይዘር መፈልሰፉ የዚሁ ቅብብሎሽ ሌላ እርከን አድርጎታል። ይኸው በኢግናስ ትግል መነሻነት ዛሬ ላይ እጅ መታጠብ የሕክምና ልምምዱ አንዱና ዋነኛው ግብዓት ሆኗል። እንደ አዮዲን፣ ሳኒታይዘርና አልኮል ያሉ የባክቴሪያ ማጽጃዎች መሠረታቸው ኢግናስ ሰመልቫይስ ነው። የእጅ ጓንቶች በሕክምናው ዘርፍ ላይ ዋነኛዎቹ የመገልገያ መሣሪያ ለመሆናቸው የኢግናስ አሻራ አለባቸው ብንል እንደ ሐሰት የሚቆጥርብን ያለ አይመስለኝም። ዛሬ ላይ ኢግናስ በመንፈስ እንደ አዲስ ተወልዷል። ኢግናስ የእናቶች ጠበቃ የሚል ተቀጽላ ከስሙ ጀርባ ማየት የተለመደ ነው። በርካቶች በታሪኩ ላይ ተመርኩዘው ፊልም ሰርተዋል። ተውኔቶች ተደርሰው ለመድረክ በቅተዋል። ተወልዶ ያደገበት ቤትም ታድሶና ታጥሮ ሙዚየም በመሆን በበርካቶች ይጎበኛል። በስሙ ክሊኒኮችና ሆስፒታሎች ተሰይመዋል፣ ተከፍተዋል። ምስሉና ፍልስፍናው የሰፈረባቸው ቴምብሮች ታትመዋል። ባንኮች ምስሉና ፍልስፍናው የሰፈረባቸውን የወርቅ ሳንቲሞች አውጥተዋል። ታላቁ የሰመልቫይስ ዩኒቨርሲቲም በሃንጋሪ ተቋቁሟል። ሰመልቫይስ Award የተሰኘ ዓመታዊ ሽልማት በባዮሜዲክስ ዘርፍ አመርቂ ግኝት ላገኙ ተመራማሪዎች አሁን ድረስ የሚበረከት ዓለም አቀፋዊ ሽልማት ነው። ምስሉን የያዙ ሐውልቶች እዚህም እዚያም ማየት የተለመደ ነው። በፀሐይ ሥርዓት ውስጥ ካሉ ስምንት ፕላኔቶች በተጨማሪ ከሚገኙት አነስተኛ ወይም minor ፕላኔቶች ውስጥ አንዱ በኢግናስ ስም ተሰይሟል። ሌላው ይቅርና ይኸው ከዚያን ጊዜ ወዲያ በየትኛውም ዘርፍ የቀደመ እምነት ላይ ተጣብቀው አዳዲስ እይታዎችንና ግኝቶችን አንቀበልም የሚሉ ሰዎች ሰመርቫይስ reflex የሚል የባሕሪ መገለጫ ተሰጥቷቸዋል። ይህ ሁሉ መረዳት መልካም ሆኖ ሳለ እንዲያው ይቅርታስ የጠየቀው ሰው ይኖር ይሆን ስል ይህን ጽሑፍ በማዘጋጅበት ወቅት ጉግልን አዋይቸው ነበር። የኢግናስ ልክነት በተረጋገጠበት ወቅት በሕይወት ከነበሩት ውስጥ በሙሉም በከፊልም ልክ ነበር ብለው ሐሳቡን የተቀበሉ ቢኖሩም እንዲያው ለመንፈሱ ለነፍሱም እረፍት የሆነው ዘንዳ ይቅርታ የጠየቀ ሰው ግን በእኔ ፍለጋ አቅም ማንንም አላገኘሁም። አንዳንዴ ለዘመናት የዘለቁ ታላላቅ ችግሮች እጅግ ቀላል መፍትሔ ይሆናል ያላቸው። ግን ማንም ብዙዎችን የረቱ ችግሮች ቀላል መፍትሔ ይኖራቸዋል ብሎ አያስብም። ስለዚህ ሁሉም የተራቀቀ መፍትሔ ፍለጋ ላይ ይባትላል። ኢግናስንም የገጠመው ፈተና ይኸው ነው። ባልደረቦቹ ለዚህ እናቶችን እየፈጀ ላለው ታላቅ ችግር ኢግናስ ያቀረበውን ቀላል መፍትሔ መቀበል ከበዳቸው። እነርሱ አንዳች የተራቀቀ መፍትሔ ነበር የፈለጉት። ስለዚህም ቀላሉን መፍትሔ እስኪቀበሉ ድረስ ዘመናት ተቆጠሩ፣ በርካቶችም ሞቱ። በስተመጨረሻ ግን የኢግናስ እውነት ፍንትው ብሎ በራ። ኢግናስ ሰመልቫይስ፣ ዓለምን እጅ መታጠብ ያስተማረው ሊቅ። ኢግናስ ሰመልቫይስ፣ ለዘመናዊ ሕክምና እጅ መታጠብን ያስተማረው ሊቅ።